ስምህ ቢስሚላህ አልሐምዱሊላህ ምስጋናን ላቅርብ ለአላህ አቅልን የሚሰጥ ለሚያስተነትን ለባሪያው ሁሉን አድራጊ።
ቀብር ውስጥ ማንም አይደርስልህ። ሚስት ትመጣለች? አትመጣም። አባት ይመጣል? አይመጣም። Classmate አይመጣም። ማንም አይመጣም። የስራ ባልደረባ ምን ብለው ምንም ማንም ሊደርስ ላይ ከስራህ ጋር ብቻ ብቻ ነው እዛ ላሕድ ውስጥ የምትተው። አዲስ ህይወት ነው። በጣም የሚያስጨንቅ ቦታ ነው። ጭርታ ያለበት ቦታ ነው። ጥሩ ሰው ከሆንክ ነው መልአኮች መጥተው የሚያበስሩ ማለት ባባል። ከዛሊከ አኼራ ላይ ደግሞ የአኼራ ስብሰባ አለ። ማንም አይቀርበት ስብሰባ። አላህ የመጀመሪያውንም የመጨረሻውን የሚሰበስብበት ቀን አለ። የውም የጅመዑ ላሁ ልአወሊና ወልአኺሪን። መጀመሪያውም የመጨረሻውም፣ ጥቁሩም ቀዩም፣ ሀብታሙም ደሃውም፣ ዓሊሙም ጃሂሉም ሁሉም ይሰባሰባል። በአንድ ምንም አባጣ ጎርባጣ በሌለው ሜዳ ላይ አላህ ሁሉንም ይሰበስባል። ራቁቱን እርቃኑን ሁሉም በሚጨናነቅበት ነፍሲ ነፍሲ በሚልበት ሰዓት ላይ እነዚህ የአላህ ሰዎች መልአኮች መጥተው ያጽናኗቸዋል፣ ያበስሯቸዋል ተብሏል። አላህ ከነሱ ይመድበን። አላህ ከነዚህ ሙስተቂም ከሚባሉ ሰዎች አላህ አድርገን። ሰው ልጅ ታዲያ ይሄ መስተንግዶ ጀነት ውስጥ የሚሰጣቸው መስተንግዶ የማን መስተንግዶ ነው? ኑዙላን ሚን ገፉሪ አረሒም፣ ከአላህ ስብሓነ ወተዓላ ወንጀልን መሃሪ አዛኝ ከሆነው ጌታ መስተንግዶ ሲሆን ይላል። በጀነት ውስጥ ይንበሻበሻሉ፣ ይደሰታሉ፣ ይዝናናሉ። የእሱ መስተንግዶ ነው። አላህ ስብሓነሁ ወተዓላ አላህ ከእሳት እንዲራቅ አድርጎት ጀነትን ጀባ ያለው ጀነት እንዲገባ ያደረገው ሰው ስኬታማ ብሎ ዝም ማለት እሱ ነው ይለናል አላህ። ዱንያንም አኼራንም የፈጠረው አላህ፣ ስለ ሁሉም ምንነት የሚያውቀው አላህ ስብሓነሁ ወተዓላ በዚህ መልኩ ይነግረናል። ይሄ ብስራት ለሙስተቂሞች ነው፣ ለነሱ ብቻ አይደለም። ለነዚህ ለልዩ ባሪያዎቹ አላህ እንደዚህ እንዲበሰሩ ያኒ በመልአኮች እንደሚበሰሩ ተናግረዋል። ለሌላውም ግን ማስነሸጫ ነው። ከስቲቃማ መንገድ ውጭ ላለ ደግሞ ነቃበል፣ የእነዚህን ሰዎች መንገድ ይዘህ ግባ፣ ኑር። ዱንያ አታታለህ፣ የተፈጠርክበትን ዓላማ አትዘንጋ።
ሁሉም የተሻለ እንዲሆን መልካምን ነገር ውስጣችን እናስቀምጥ። ወዳጆቼ፣ መጥፎነት ራስን ነው የሚጎዳው። መጥፎነት ዙሩን የሚያከረው ራሳችን ላይ ነው። ጊዜያዊ ደስታ ያገኘን ይመስለናል፣ ዞሮ ግን የሚጎዳን እኛን ነው።
ዱንያ ጠፊ ነው፣ አላቂ ነው። ለአዱንያ ካለን ፍቅር የበለጠ ለአኺራ ፍቅር ይኑረን። ለድህነት ካለን ፍርሃት፣ ስጋት የበለጠ ጀሃነምን እንፍራ፣ የቅያማ ቀን እንፍራ፣ አኼራን እንስጋ። ድህነት እኮ በሞት ያበቃል። የአኼራ ጀሃነም ስቃይ መከራ ግን በሞት እኮ ያበቃል። ሞት እኮ የለም፣ ሞት የለም። ሁሌም መሰቃየት ነው። አላህ ይጠብቀን።
እናት ሐቅ አላት። ሱና ሶላት እየሰገድን ከጠሩን አቋርጠን አቤት ማለት ግዴታ ነው። ፈርድን ነው ማታደርግ። እንኳን እንደዚህ 2 ወር ሳትደውልላት እዚህ መቀመጥ ቀርቶ ስትጠራ በየሳምንቱ ድምፅህን ስትሰማ ሐሴቷ ከባድ ነው።
Wallahi, every single human being that ever came, that exists, that is ever to come into this world, please stay with me here, please. Every human being that ever came, that exists, Muslim and non-Muslim alike. Every human being, every jinn. Wallahi, my brothers and my sisters, every animal, every insect on the face of this earth. Wallahi, every country, every government, with all its might, with all its power, with all its technology, with all its money, with all its luxuries, with everything that you and I desire, with all its armed forces, its rifles, its tanks, its air forces, everything you see around you, everything, with the exception of nothing. Every country, every land, every tree, every ocean, every bird that takes flight, every beast that walks on four legs, every grain of sand, every leaf on the tree, every country, every planet, every star. Wallahi, the first heaven, the second heaven, the third heaven, the fourth heaven, the fifth heaven, the sixth heaven, the seventh heaven, all the angels, Mikael, Jibrail, Israfil, the ocean above the seven heavens, the eight The eight that carry the throne of Allah, the throne of Allah, the kursi of Allah, all are dead. All are dead. Nothing moves, nothing stops, nothing makes, nothing breaks, nothing gives, nothing takes, nothing rises, and nothing falls, nothing harms, and nothing benefits illa Allah.
ዘመን አመጣሹ፣ ዘመን አመጣሹ መጥፊያ መንገዳችን ሚዲያ የሚባል ሆነ መከራችን። የቤታችን ሚስጥር ጓዳ ጎድጓዳችን፣ የቤታችን ሚስጥር ጓዳ ገበናችን፣ ምንበላው ሳይቀር ምንለብሰው ልብሳችን፣ ጋብቻ ፍቻችን፣ ጥፋት ወንጀላችን፣ ስንሞት ማልቀሻ ወሬ ማድረሻችን፣ እምነት ሚረክስበት፣ ውርደት የሞላበት፣ የሴት ልጅ ማንነት የሚዋረድበት፣ ዘር ከዘር የሚያጋጭ፣ ዘር ከዘር የሚያጋጭ የሚወለድበት የሚፈለፈልበት፣ ጃሂሉም አሊም ነኝ ብሎ የሚመጣበት፣ ሴትም ለፈትዋ የሚሯሯጥበት፣ ሴትም ለፈትዋ የምትሯሯጥበት፣ የአላህ ሐቅ ተረስቶ ባጢል የሚነግስበት እኮ ይህ ሚዲያ ክፋት የበዛበት፣ እኮ ይህ ሚዲያ ክፋት የበዛበት፣ ከኸይሩ ጥፋቱ ሞልቶ የሚፈስበት፣ ጃሂሉም አሊም ነኝ፣ ጃሂሉም አሊም ነኝ ትልቅ ነው የሚልበት፣ በተለይ ይህ ቲክታክ፣ በተለይ ይህ ቲክታክ ስንቱን አየንበት። ነሺዳ መንዙማ ዲን የመሰለበት፣ የሙስሊም መለያ ጭፈራና ዘፈን መስሎ የታየበት እኮ ይህ ሚዲያ፣ እኮ ይህ ሚዲያ ስንቱን አየንበት ፈሳድ የበዛበት፣ ወንድም ሴት መስሎ ሴትም ወንድን መስላ የምትታይበት፣ ወንዱ ከወንድ ጋር ሴቷም ከሴቱ ጋር ሐራምና ጥፋት በዝቶ የታየበት እኮ ይህ ሚዲያ፣ እኮ ይህ ሚዲያ፣ እኮ ይህ ሚዲያ ስንቱን አየንበት። ሴት ልጅ በጭፈራ ወድቃ የታየችበት፣ አጨብጫቢው በዝቶ መካሪ የጠፋበት እኮ ይህ ሚዲያ ቲክታክ ስንቱን አየንበት። አጂብ ነው ወላሂ፣ እጅጉን ይገርማል። ከዛ ከኢልም መንደር፣ ከዛ ከኢልም መንደር ከተውሂዱ ሰፈር፣ ከዛ ከኢልም መንደር ከተውሂዱ ሰፈር ከቶ ሰው ጠፍቷል፣ ከቶ ሰው ጠፍቷል ሚታለም የለበት። ሁሉም አላ ያኒ ሸብቦ አስሮታል። ይህ የቲክታክ መንደር እጅጉን ይከፋል። ከዛ ከኢልም መንደር፣ ከዛ ከኢልም መንደር ከተውሂዱ ሰፈር ከቶ ሰው ጠፍቷል እኮ ይሄ ቲክታክ ስንቱን አየንበት። ባጢልና ክፋት ሸር የሞላበት እኮ ይህ ሚዲያ ስንቱን አየንበት።
ሌላ ጊዜ ምን ተከሰተ መሰላችሁ? አንዲት ቆንጆ ሴት በጣም በእውቀት ግሩም መሆኑን ስታቅ ወደ ጃሒዝ መጣች። መጣችና ጃሒዝ አለችው፣ እኔ ቆንጆ ወጣት ሴት ነኝ፣ አንተ ደግሞ በጣም ቆንጆ አእምሮ አለ፣ ስለዚህ ላግባህ አለችው። ከዛ ላግባህና ልጁ በአንተ ጭንቅላት በእኔ ውበት ይወጣና ዓለም ላይ የሚስተካከለው ሰው ይጠፋል አለችው። ጃሒዝ ምን አላት? አይ እህቴ አላት፣ ምናልባት በአንቺ ጭንቅላት በእኔ ውበት ቢወጣስ አላት። ግልጽ ነው። የዓለማችን የመጨረሻ ሰው ይሆናል። አላ ኩል ሓል ውበቱ አይደለም ጃሒዝን ያሳወቀው፣ ገጽታው ሳቢ አልነበረም። ነገር ግን ይሄ እውቀቱ ዛሬ ከዓመታት በኋላ፣ ከ100 ዓመታቶች በኋላ እኔ ይሄው ከእናንተ ፊት ተሰይሜ የጃሒዝን ገድል አወራለሁ። ዩሱፍን ዓለይሂ ሰላም ውበቱ እስር ቤት ውስጥ ከተተው፣ እውቀቱ ደግሞ ከስር አወጣው። ግልጽ ነው። በዙለይኻ በጣም ሲማርካት ፍላጎቷን ስላላሟላ እስር ተወረወረ። ከዛ ደግሞ የንጉሱን ህልም ፈቶ በእውቀት ተፈታ። ውበት አሳሰረው።